እንግዲህ ሰለፎቻችን ቀደምቶቻችን ወንጀልን በዚህ ልክ የሚርቁ ናቸው። አጠገቡ ደርሰው ማንም ባይኖር ማንም ባይመለከታቸው የአላህን ምልከታና የአላህን እይታ አጠገባቸው ያደርጋሉ። አይን አላህ ይላል። አይን አላህ፣ እኔ ይህንን ሰርቼ አላህን ስገናኝ እንዴት ነው ሁኔታው? አላህ እንደ አይነቱ ወንጀል ላይ ያለው ቢይዘኝስ፣ እዚሁ ቢወስደኝስ? ዑመር ብን አልኸጣብ እንደምታውቁት ህዝቦቹን ተፈቁድ ያደርጋሉ። ህዝቦቻቸውን ይፈልጋሉ። በማታ ወጥተው ምንድን ነው ያሉበት ሁኔታ ብለው ያያሉ። በአንድ ሌሊት ውስጥ ፈሰሚዐ ሰውተን ባይዐተ ለበን ወሂየ ተቁሉ ሊብነቲሃ ضعي الماء على اللبن። አንዲት ወተት ሻጥ ሴት ማለት ነው፣ ለልጇ ወተቱ ላይ ውሃ በደንብ ጨምሪበት አብዢበት ስትላት ዑመር ሰማ። ዑመር እኮ ከልክሏል። ልጅ ለእናት ዑመር እንደዚህ እንዳትሰሩ ብሏል። ዑመር ከሰማ ከባድ ነው። ዑመር አያየንም። ዑመር መቼ አለ እዚህ ጋር? فقالت الفتاة إن كان عمر لا يرانا فرب عمر يرانا። ዑመር ማይመለከተንና ማያየን ቢሆን እንኳ ማን ያየናል? የዑመር ጌታ ያየናል እኮ። يا أماه እናቴ ሆይ ተቆጠቢ አለቻት። ዑመር በዚች ወጣት ሴት ተማረኩ። ዓስም እብን ዑመር ብን አልኸጣብ ልጃቸውን ዳሯት። ከዚህ ወይም ከዚች ሴት እንግዲህ የዘር ማንዘራቸው ወይም ዘራቸው ላይ ዑመር ብን ዓብዱልዓዚዝ ተገኙ። ከዚህ ሴት እንዲህ የሚፈሩ ናቸው። ከወንጀል ላይ ሰዎች አለመኖራቸው ወይ ተቆጣጣሪ አካል አለመኖሩ ወንጀል ላይ እንድንወድቅ ሊጋብዘን አይገባም። ዑመር ባይኖር ዑመር ባያየን فرب عمر የዑመር ጌታስ? ዛሬ ሰዎች በስውር አሁን እንዳየነው ወተት ላይ ውሃ ይጨምራሉ፣ በርበሬ ላይ ሰጋቶ ላይ ይጨምራሉ፣ ቡኮ ላይ ወይም እንጀራ ላይ ጀሶ ይጨምራሉ። አይን አላህ፣ የሰውን ልጅ ይሄን አብልተህ የሰውን ጤና አውከህ ተጓዳኝ በሽታ እንዲመጣበት በር ከፍተህ አላህ ዘንድ ምንድን ነው ምላሽ? ምንድን ነው የምትመልሰው? ሰዎች የአላህ ፍራቻ ከሌላቸው ወንጀል ከመስራት አልፎ ተርፎ ሰዎች ላይ ከራሳቸው ተሻግረው ጉዳት በማድረስ ላይ ምንም የሚያግዳቸው ነገር የለም። ስንትና ስንት ሰዎች በድብቅ ቅድም እንዳልነው የተለያዩ ባድ ነገሮች ጨምረው ሲያዙ ወይም ሲታሸግባቸው በሌላ መንገድ ያመልጣሉ። አላህን ካልፈሩ ነገርም ይቀጥላሉ። የሚያቆማቸው ነገር ምንም አይኖርም፣ ምንም አይኖርም። ኢዘን አላህን ልንፈራ ይገባል። ሰዎች ብቻ ሲያዩ ጥሩ ማንነታችንን ለውጠን ጥሩ መስለን ጥሩ ሰዎች የሚገለጹባቸው መገለጫዎችን ለብሰን መስለን ልንገኝ አይገባም። ውጫችን እንዳማረ ሁሉ ውስጣችንን ልናሳምር ይገባል። በድብቅ አላህን ከመፍራት አላህን በምንሰራው ስራ ላይ ከመጠንቀቅ ሰለፎቻችን ባልደረቦቻቸውን ጓደኞቻቸውን እጅጉኑ ያስጠነቅቁ ያስፈራሩ ነበር። አላህን እንዳይወነጅሉ ተደብቀው አላህን እንዳያምፁ። ዑመር ብን አልኸጣብ አሁንም ህዝቦቻቸውን ሲከታተሉ ሲጠባበቁ ካጋጠማቸው ገጠመኞች ውስጥ ከዓብደላህ ብን ዲናር ጋር ወጥተው አንድ እረኛ አገኙ። እረኛውን ሊፈትኑ ታሰቡ። يا راعي بعنا شاة من هذا الغنم፣ አንተ እረኛ ሆይ ከያዝካቸው በግና ፍየሎች እንደው አንድ በግ ሽጥልን አሉ። ያ እረኛ ምን አለ? إنه مملوك፣ የያዝኳቸው በግና ፍየሎች እኔ ስነዳቸው አይተህ የኔ እንዳይመስሉ ባለቤት አላቸው። እኔ እረኛ ነኝ፣ ባሪያ ነኝ፣ እኔ የመሽጠቱ ስልጣን የለኝም። ዑመር ምን አሉት? አንድም ሊፈትኑት فقل لسيدك أكلها الذئب፣ ሽጥልኝና ለባለቤትህ ሄደህ ምን ትለዋለህ? ተኩላ በልቶት ነው። ጊዜው ተኩላ የበዛበት ጊዜ ነው። ስለዚህ በተኩላ ተበልታ ነው ትለዋለህ። ምን ችግር አለው አለ። የእረኛው ምላሽ ግን አስደናቂ ነበር። أين الله፣ ለአሳዳሪው ለባለቤቱ እንዲህ ብለው አላህስ አላህ ፊት ቀርቤ ምላሼ ምን ይሆን? ዑመር ተገረሙበት። እንደ አይነቱ ሰው ፈጽሞ ባሪያ ሊሆን አይገባም፣ እረኛ ሊሆን አይገባም። ዑመር ገዙትና ወአዕተቀ ነፃ ወጡት። ሰዎች ለማታለል የሰውን ገንዘብ ለመውሰድ የተለያዩ ሲስተሞች ይጠቀማሉ።
አይደለም ሲስተሞች ተሰጥቷቸው ይቅርና እንዲህ ብታረግ እንዲህ ትወጣለህ ሳይባሉ የሰውን ገንዘብ የሰውን ሐቅ ለመብላት የተለያየ መላ በል የሰውን ገንዘብ ለምነው የሰውን ገንዘብ ተበድረው ወስደው ተመልሰው ሰውየውን ለማኝ የሚያደርጉ ሰዎች አሉ። አላህም የማይፈሩ የሚሳደቡ። ሰለፎቻችን በዚህ ልክ ከሰው ገንዘብ ይርቃሉ። ማምለጥ እየቻሉ ይተዋሉ። ከፊት ለፊታቸው የአላህን ፍራቻ ያስቀምጣሉ። ሁሌ መርሃቸው አይን አላህ፣ አላህስ አላህስ። ወህብ ብን ወርድ ረሒመሁላህ ምን ይላል? አንድ ሰው ምን አላቸው? عظني ምከረኝ አላቸው። اتق أن يكون الله تعالى أهون الناظرين إليك፣ አላህን ተጠንቀቅ፣ ጥንቃቄ ውሰድ። አንተ የሆነ ስራ የሆነ ተግባር በምትፈጽምበት ጊዜ ከሚመለከቱ ሁሉ አካላቶች ከሚያዩ ሁሉ አላህ አንተ ዘንድ ዝቅ ያለ፣ አላህ አንተ ዘንድ ደረጃው የወደቀ ከመሆን ተጠንቀቅ። ምን ማለት ነው? ሌሎቹ እንዳያዩ ብለህ ትጨነቃለህ፣ ትንሰፈሰፋለህ። ብዙ የሆኑ እንዳያዩ መጋረጃዎችን ትጥላለህ። ያ ሁሉ የሰራኸው ሰዎች እንዳያዩ በጣም ጉዳዩን አግዝፋው ነው። በዛ ልክ ወንጀሉ ላይ ስትወድቅ ደግሞ የአላህን ክብር የአላህን እይታ አቅልለህ ተመልክተሃል ማለታቸው ነው። አቡ ሱለይማን አዳራኒዩ ምን ይላሉ? إن الخاسر من أبدى للناس صالح عمله አሉ። ከሰዎች ሁሉ ከሳሪ የከሰረ ሰው ብሎ ማለት ለሰዎች ሲገናኛቸው መልካም ስራውን የሚያሳያቸው ነው። መልካም መልካሙ የእሱን ጥሩ ጥሩ ማንነቶች ለሰዎች ይፋ የሚያደርግ ነው። وبارز بالقبيح من هو أقرب إليه من حبل الوريد፣ ከሱ እጅጉን የቀረበ መቅረቡ ከደም ስሩ የበለጠ፣ ونحن أقرب إليه من حبل الوريد ይላል አላህ። እኛ ወደ እሱ ከደም ስሩ የበለጠ የቀረብን፣ በጣም የቀረብን እጅጉን። በዚህ ልክ የቀረበውን አላህ በወንጀል ይገልጣል። እሱ ለአላህ ወንጀል ያሳያል። ለሰዎች ምን እያሳየ? ጥሩነቱን መልካምነቱን እያሳየ። ስለዚህ ሰዎች አላህን ሊፈሩ ይገባል። አላህን ሊጠነቀቁ ይገባል። ያ ጥንቃቄ ደግሞ ለሰዎች በሚታይ ልክ ብቻ ሳይሆን في الغيب والشهادة በሩቅም ይሁን በቅርብ በድብቅም ይሁን በብርሃንም ይሁን በጨለማ አላህን ፈሪ ሊሆኑ ይገባል። عباد الله صلوا وسلموا على النذير البشير نبينا محمد كما أمركم ربكم بذلك حيث قال: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما.